ከ88 ዓመታት በፊት የተጻፈ ደብዳቤ እናስታውሳለን። በ1922 ዓ.ም. ንግስተ ነገስታት ዘውዲቱ ሞተው አልጋ ወራሽ ራስ ተፈሪ ቀዳማዊ ኃይለ ሥላሴ ተብለው የስልጣን ሽግግር ተደረገ። አዲሱ ንጉሠ ነገስት ሀገራቸውን እንዴት መምራት እንዳለባቸው ዜጎች በግልጽ አስተያየታቸውን ሰጥተዋል። ማስታወሻውን ያቀረቡት ዜጋ አጼ ኃይለ ሥላሴ ስልጣኑን በያዙ በአምስተኛው ቀን ማድረግ ስለሚገባቸው ተግባር ያስታወሳቸውን እንነግራችኋለን። እሸት ያሰፋ።
ማስታወሻ በነጋድራስ ተሰማ እሸቴ። ሞዓ አንበሳ ዘእምነገደ ይሁዳ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ። ከንግሥት 40 በኋላ የንጉሠ ነገሥትነቶ በዓል ይሁን። የልዑል ራስ አስፋ ወሰን አልጋ ወራሽነትም ይነገር። ከዚህ በኋላ ሥራ እንጀምር። ከወዳጆችዎ ይልቅ ጠላቶችዎን ይውደዱ። ሹመት፣ ቀለብ፣ ዳረጎት፣ ተስፋ፣ ደስ የሚያሰኝ አስተያየት አይንሱ። የውጭ ሀገር ዜጎች በእኛ እንዲዳኙ ፍትሐ ነገሥት ይሰናዳ። ሕዝቦ በፍትሐ ነገሥት ይፈረድበት፣ ፈራጆችም በሚበቃ ደመወዝ ይደሩ። የተማሪ ቤት ቤተ ክርስቲያን ባለበት ሁሉ ይሠራ። የመሬት ግብር የተቀረጠ ይሁን። ነጋዴ በአንድ ቦታ ብቻ በአንድ ደንብ እየተቀረጠ ቀሪው ለመንግሥት ይሁን። መንገድና ድልድይ በሁሉም ቦታ ይሠራ። ፋብሪካ በየአይነቱ ለመመስረት ገንዘብ ከውጭ መበደር። ባላባትን በሀብትና በስልጣን እያከበሩ መልሶ ከመቸገር ሀገርን በምስለኔ መግዛት። ግርማዊ ንጉሠ ነገሥት ሆይ፣ እግዚአብሔር ያሳየዎ። ከዚህ በላይ የተጻፉትንና የሚመስሏቸውንም ነገሮች ሁሉ የኢትዮጵያን ጉድለት ሁሉ ሳይሞሉና ሳይመሰርቱላት ጊዜውን በከንቱ እንዳያሳልፉ ስል ባሪያዎ እደፍረዎታለሁ። መጋቢት 22 ቀን 1922 ዓ.ም። ተሰማ እሸቴ። ማስታወሻ በነጋድራስ ተሰማ እሸቴ።